ውድ ጓደኞቼ አሰላሙ አለይኩም። የዛሬው ቪዲዮ እጅግ አሳዛኝና ለማመን የሚከብድ እውነተኛ ታሪክ ነው። ይህም ታሪክ የሚያጠነጥነው ወደ ውጭ ሀገር ለስራ በተጓዘች ወጣት የፊሊፒንስ ዜግነት ባላት የቤት ሰራተኛ ዙሪያ ነው። ይህቺ ሴት በልቧ ውስጥ ከህልሞችና ከውጥረቶች ውጭ ምንም የሌላት የዋህ ሴት ናት። ለስራ ነው የመጣችው። ነፍስ ውጪ ነፍስ ግቢ እያለ እያጣጣረ ያለውን አባቷን ለመታደግና ቀለሞችን የመለየት የአይን ችግር ያለበትን ወንድሟን ለመርዳት ነበር በሰው ሀገር ለመገረድ ሄደችው። ነገር ግን ነገሩ እንዳሰበችው ሳይሆን ቀረና ስድስት የአረብ ወንዶች አስደንጋጭ ውል ባቀረቡላት የቤተ መንግስት ወርቃማ ግድግዳዎች ውስጥ ራሷን አገኘች። ሕይወቷን ለዘላለሙ የሚቀይር ውል፣ ገላዋን፣ ክብሯንና ማኅፀኗን ያካተተ ውል። አንዲት ድሃ ሴት በስድስት ወንዶች መሃል ድምፅ የሌለው ጦርነት ማዕከል ስትሆን ምን ይፈጠራል? ሁሉም ከእርሷ ለምን አንድ ነገር ፈለጉ? እርሷስ ምን አይነት ውሳኔ ብትወስን ነው ኩራታቸውን ያንኮታኮተችው? ይቺ ደፋር ሴት ብቻዋን እንዴት ሀብት፣ ስልጣንና ቁጥጥር በእጃቸው ያላቸውን እነዚህን ስድስት ወንዶች ልትጋፈጥ እንደቻለችና ለእርሷ ብቸኛ አስፈላጊ የሆነውን ነገር ልጇን እንዴት እንደጠበቀች ቪዲዮውን እስከ መጨረሻው በመመልከት አገኙ። ይህ ታሪክም ልባችሁን የሚነካ ሆኖ ካገኛችሁት ቪዲዮውን like ማድረግ እንዳትረሱ። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረጋችሁን እርግጠኞች ሁኑ። የምንለቃቸው ሀያልና እውነተኛ ታሪክ ላይ የተመረኮዙ የዚህ አይነት ታሪኮች እንዳያመልጧችሁም የደውል ምልክቱን መጫናችሁን አትርሱ። አሁን ታሪካችንን በቀጥታ እንጀምር። የሌሊቱ የንጋት ጭጋግ በያዛት በመራዊ ከተማ የፈጅር ሰላት አዛኑ በጠባቦቹ መተላለፊያ መንገዶቿ ውስጥ ሲያስተጋባና የሚነዱ የእንጨት ጭስ ሽታዎች አየሩን ሲሞሉት የ22 ዓመት ዕድሜ ያላት አሚና አልፈቲራ ፀሐይ ከመውጣቱ በፊት ባትታ ከእንቅልፏ ነቃች። ከሸምበቆና ቀርከሃ የተሰራው መናኛ ቤታቸውም ከነፋሱ ጋር እየተንቃቃ ዜማ ያወጣል። ከቤቱ ውጭ የሴት ዶሮዎች ማሽካካትና ከርቀት የአውራ ዶሮ ጩኸት ይሰማል። ነገር ግን ከቤቱ ውስጥ ዝምታ ሰፍኗል። በየመሃሉ ዝምታው የሚሰበረውም በአባቷ የታፈነ የሲቃና ጣር ድምፅ ብቻ ነበረ። አሚና ከአባቷ አጠገብ ተቀምጣ በቁራጭ ጨርቅ በግንባሩ ላይ የሚዠቀዠቀውን ላብ አሁንም አሁንም ትጠርግለታለች። በአንድ ወቅት ከኮታባቶ ወደብ ላይ ጆንያ ሙሉ ሩዝ ይሸከም የነበረው ጠንካራ ሰው አሁን አይደለም። አሁን የመጨረሻ ደረጃው ላይ በደረሰ የኩላሊት አለመስራት በሽታ ደቅቆ አቅም አጥቶ ተኝቷል። የመንግስት ሆስፒታል በሳምንት 3 ጊዜ ያህል dialysis እንዲያደርጉ ቢመክራቸውም እነርሱ ግን አንዱንም ለማድረግ የገንዘብ አቅም የላቸውም። አይኖቿ ከፍራሿ አጠገብ ረዳት እንደሌለው ወታደር በቆመው የዛገ ቆጣሪ ላይ ተንከራተተ። እናቷ ከ4 ዓመት በፊት በሳምባ ምች በሽታ አሚና ቤቱን እንድትጠብቅ ስታላት ነበር የሞተችው። ታናሹ መንትያው ዙበይር ሲወለድ ቀለምን መለየት በማይችል ዕውርነት ተጠቂ ሆኖ ነው። ነገር ግን በሂሳብ የላቀ ተሰጥኦ ያለውና አዘውትሮም በውድድሮች ወቅት ኢስላማዊ ትምህርት ቤቱን ወክሎ የሚወዳደር ባለተሰጥኦ ልጅ ነው። ነገር ግን ህመሙን በውስጡ ይዞ ብቻውን የሚሰቃየው ስቃይ አሚናን ከራሷ ረሃብ በላይ ያሰቃያታል። ማብራት የጠፋ ዕለት አጥብቆ ሲይዛት የነበረውን ቀን ታስታውሳለች። በእንባ በተሞሉ አይኖቹ ልክ እንደ ሌሎቹ ልጆች ቀለሞችን ማየት ብችል በየቀኑ ቀስተ ዳመናን ስል ነበረ ሲል አንሾኳሽኮላት ነበር። ያ አረፍተ ነገር ሰብሯታል። የሰበረው ግን ልቧን ብቻ አልነበረም፣ መንፈሷንም አድቅቆት ነበር። ሆኖም የቆራጥነት ዘርም ተክሎባት ነበር ያለፈው። ሕይወታቸው ድሃ ብቻ አልነበረም፣ የማይታይም ነበረ። የአባታቸው ብቸኛ ውርስ ቁራጭ የእርሻ መሬት ነበረ። እርሱም ከዓመታት በፊት ለሕክምና ወጪዎች ሲባል በባንክ ተይዟል። የጤና ድጋፍም የጤና መድህንም የመንግስት ድጋፍም የላቸውም። የቀራቸው ብቸኛ ንብረት ትዝታቸውና በውጥረት የተቀደደው የመስገጃ ምንጣፋቸው ብቻ ነው። ከዛም አንድ ቀን ጠዋት ሩዝ በዱቤ ገዝታ ስትመለስ አሚና ከመስጊዱ አጠገብ ካለ የስልክ እንጨት ላይ የሆነ ማስታወቂያ ተለጥፎ አየች። በነፋሱ እየተርገበገበ ያለ የተጨማደደ ወረቀት ጎላ ባለ የተሰባበረ እንግሊዘኛ አስቸኳይ የቤት ሰራተኛ ይፈለጋል፣ ሳውዲ አረቢያ፣ ጥሩ ደሞዝ፣ ፈጣን ሂደት ይልና የወኪሉ የቢሮ አድራሻ ከስር ተሞነጫጭሯል። የዛን ዕለት ምሽት ዙበይርን በቁርአን ቂራቱ ላይ ስታግዘው አእምሮዋ እየደጋገመ ወደዛ በራሪ ወረቀት ጋር ይመለስ ነበር።
አባቷ በተገቢ የዲያሊሲስ ማሽን ሕክምናውን ሲከታተል ዙበይርም ልዩ ቀለም ማየት የሚያስችለውን መነጽር አድርጎ በምናቧ አሰላሰለች። ይህም ማራዊ ውስጥ ከወር ደሞዝ በላይ ያስወጣል። አሚና በቤታቸው ባለው ብቸኛ አምፖል ስር ትንሽ የወርቅ አምባር ይዛ ተቀምጣለች። የእናቷ የሰርጓ አምባር ነበረ። ቤተሰባቸው ያለው የመጨረሻ የደስታ ማስታወሻቸው ነው። በማግስቱ ጠዋት ወደ አራጣ አበዳሪ ሱቅ በመሄድ አምባሩን ሰጠችው። ተመልሼ እመጣለታለሁ ስትል አንሾካሾከች። እንደማይሆን ግን ውስጧ ያውቀዋል። ገንዘቡንም ቪዛዋን፣ ፓስፖርቷንና የሕክምና ምርመራዋን ለመጨረስ አዋለችው። ወደ ማኒላ፣ ወደ ፊሊፒንስ ዋና ከተማው ስትሄድ ከጎረቤቷ ከተዋሰችው ሁለት ሰልባጅ ቀሚሶችና ሻንጣዋ ውስጥ ከሸከፈቻቸው ትንሽ ቁርአን ውጭ ሌላ የያዘችው ነገር አልነበረም። አውቶቡሱ መራዊን ለቆ ሲሄድ የአባቷ ደካማ ፈገግታና የዙበይር በተስፋ የተሞላ ፊት ልቧ ውስጥ ቀረ። ልክ በቀላሉ እንደማይለቅ መንፈስ። በኒኖይ አኪኖ ዓለም አቀፍ አየር ማረፊያ ስትደርስ ራሷ መንፈስ የሆነች አይነት ስሜት ነበር የተሰማት። ያልለመደችው የሰዎች ጥድፊያ፣ በባዕድ ሀገር ቋንቋዎች የሚደረጉ መግለጫዎች፣ ቦግልም የሚሉ የዲጂታል ሰሌዳዎች፣ ብዙዎቹ በዙሪያው የሚወሩት ቋንቋዎችም አይገቧትም ነበር። ነገር ግን በወከባው መሃልም ቢሆን ሐሳቧ ግልጽ ነበረ። አልሸሽም፣ እፋለማለሁ ለእነርሱ ስል ስትል ለራሷ ነገረችው። አውሮፕላኑ ወደ ደመናው ሲነሳ አሚና ግንባሯን በመስኮቱ ላይ አጣብቃ እንዲህ ስትል አንሾካሾከች። የአላህ ገላዬ ደካማ መሆኑን አውቃለሁ። ነገር ግን ዓላማዬ ንጹሕ ነው። ከፊቴ ያለው መንገድ በስቃይ ከተሞላ እግሬን ምራው። በሮች ሁሉ ከተዘጉብኝ አንዲት ስንጥቅ ብርሃን አሳየኝ። ባዶ እጄን አልመለስም። ወንድሜ ቀለም በሌለበት ዓለም ውስጥ እንዲኖር አላደርገውም። ልክ ከአውሮፕላኑ ላይ እንደወረደች የሪያድ የበረሃ ሞቃት አየር ቆዳዋን ገሸለጠው። ሙቀቱ ምሕረት የለሽ ነበረ፣ ይቅር የማይል። በዚህኛው የዓለም ክፍል ውስጥ ፀሐይ ዝቅ ያለች ይመስላል። ነጭ ጀለብያ፣ ቀይ ነጠብጣብ ያለው ኬፊያ የለበሰ ረጅም ሰው ጋር ተገናኘች። የሰውየው ስም ሼህ ካሊል ቢን አልረሺድ ይባላል። ከሀብታም ቤተሰብ የሆነ ልዑል ሰው ነው። ብዙ ቃል ሳያወራ ውሃ ሰጣትና መስኮቱ ወደ ተቀባ ጥቁር SUV መኪና እንድትሄድ ምልክት አሳያት። ነጭ ቤተ መንግስቶችና ወርቃማ ጉልላቶች በሞሉበት ሰፊ አውራ ጎዳና ውስጥ እያለፉ ሲሄዱ አሚና በመስኮቱ አንገቷን አውጥታ ወደ ውጭ ተመለከተች። ፊቷ የሚነበብ ነገር የለውም። ነገር ግን ነፍሷ እየተንቀጠቀጠች ነበረ። ድንበር ብቻም አይደለም ያቋረጠችው፣ ይልቁንም ራሷንም ወደ አዲስ ማንነት እያሻገረች ነበረ። ቤታቸው በምናቧ ልትስለው ከምትችለው ሁሉ የበለጠ ነው። ወርቃማ በሮች፣ ከእብነ በረድ የተሰሩ ወለሎች፣ አብለጭላጭ የክሪስታል የአምፖል ማቀፊያዎች፣ ተሽከርካሪ ደረጃዎች፣ ልትቆጥር ከምትችለው በላይ የበለጡ በርካታ ክፍሎች ያሉት ነው። ነገር ግን አሚና እንግዳ አይደለችም፣ የቤት ሰራተኛ ናት። ክፍሏም ከልብስ ማጠቢያ ክፍሏ አጠገብ የሚገኝ ትንሽ መስኮት የሌለው ቤት ነው። በውስጡም ወለሉ ላይ የተዘረጋ ፍራሽና ቁም ሳጥን የሚያህል መታጠቢያ ቤት ብቻ ነው ያለው። እያንዳንዱ ጠዋት ፀሐይ ከመውጣቷ በፊት ነው የሚጀምረው። የእብነበረድ ወለሎቹን እስኪያብለጨልጩ ድረስ ትወለውላለች። ለአምስት ልጆች ልብስ ታጥባለች። ድምፅዋን አጥፍታ ምግብ ታበስላለች። ለረጅም ሰዓት በትዕግስትም ትቆማለች። ሼሁና ሚስቱ መተዋት አያውቁም። ነገር ግን ቸልተኝነታቸው ከየትኛውም ጥፊ በበለጠ በጥልቅ የሚቆርጥ ነበረ። ለእነርሱ እርሷ የምትታይ ፍጡር አይደለችም። ስሟ አይጠራም። ዓይኗ ከዓይናቸው ጋር አይገናኝም። እርሷ ሰራተኛ ብቻ ናት። ማታ ማታ እናቷ በአንድ ወቅት የሰጠቻትን የዱዓ መጽሐፍ ከፍታ እያነበበች በዝምታ ዱዓ ታደርጋለች። ዱዓዋ ሁልጊዜም ተመሳሳይ ነው። አላህ ሆይ እባክህን ልቤን በትዕግስት ሙላልኝ፣ ምንም እንኳ እጄ ደስታን መያዝ ባይችልም። አንድ ቀን ማታ ዕቃ እያጠበች ሳለ ውጭ ያለው ሰማይ የተቃጠለ ብርቱካን የመሰለ ቀለም ለብሶ አየች። የጀንበሯ መጥለቅ አድማሱ የመራዊን ሰማይ አስታወሳት። ተቀመጠችና ለዙበይር ደብዳቤ ጻፈች። የመጀመሪያ ደሞዟን ሲያልመው የነበረውን መነጽር እንዲገዛ እንደምትልክለት ቃል ገባች። ምንም እንኳን የሚያስፈልገው መነጽር ከ2 ወር ደሞዟ በላይ እንደሚያስወጣት ብታውቅም። ወንድሟ የፀሐይ ብርሃንን ትክክለኛ ቀለም ማየት የመቻል ሐሳቧ ጥንካሬና ብርታቷን ሰጣት። ነገር ግን በዛው ቤት ውስጥ ከክሪስታል አምፖል ማቀፊያው ስር ከወርቃማ መጋረጃው ጀርባ የሆነ ነገር እየተከናወነ ነበረ።
ምስጢራዊ ንግግሮች፣ የሹክሹክታ እቅዶች እየወጡ ነበረ። በቅርቡም ሕይወቷ ወለል መወልወልና ልብስ ማጠፍ መሆኑ ሊቀር ነው። በጣም ሰፊ፣ በጣም ከባድ የሆነ ውሳኔ የምታሳለፍበት ነው። ከመራዊ የመጣች የትኛዋም ሴት ፈጽሞ ይገጥመኛል ብላ ተዘጋጅታበት የማታውቀው። ሐሙስ ዕለት ማታ ነበረ። ቤቱ ባልተለመደ ሁኔታ ጸጥ ረጭ ብሏል። አሚና ትልቁን የእብነ በረድ ወለል በዋናው አዳራሽ ውስጥ የሚገኘውን አጽድታ መጨረሷ ነው። ይህ ስፍራ ለቤተሰብ መሰባሰብ ካልሆነ በስተቀር እምብዛም አይጠቀሙትም። ከጭንቅላቷ በላይ ያለው ወርቃማ የአምፖል ማቀፊያ ከስር ካለው አብለጭላጭ እብነበረድ ወለል ላይ ያንጸባርቃል። የራሷን መልክ ማየት በምትችልበት ደረጃ ድረስ የደከሙ አይኖች፣ የደረቁ ከንፈሮች፣ ከስራ ብዛት የጎበጡ ትከሻ። ነገር ግን በዚህ ነጸብራቅ ውስጥም እስካሁን ያልታሰበች ሴትም ታየቻት። በወርቃማው መጋረጃ በተደበቀው ጥግ ላይ ያለን አቧራ ጠረገች። በዚህ ጊዜ ድምፅ ሰማች። በጥልቀትና በፍጥነት በአረበኛ የሚወራ፣ የሰራ አካላቷን ሽምቅቅ የሚያደርግ አይነት ድምፅ። ቆም ቆም አለች። አሁንም መወልወያውን እንደያዘች ነው። ወደ ከባድ መጋረጃው ጋር በእግር ጣቷ ድምፅ ሳታሰማ በመሄድ ቀረበች። ከኋላው ከዚህ በፊት ልብ ያላለችው በር ነበረው። ከዛ በር ጀርባ ደግሞ የበለጠ ነገር ነበረ። ማዳመጥ አልነበረባትም፣ ግን አዳመጠች። በዛ የተደበቀ ክፍል ውስጥ ስድስት ሰዎች ቆመዋል። በውድ ሶፋ ላይ ከበው የተቀመጡ፣ ነጭ ጀለብያ የለበሱ። ዕድሜያቸው ይለያያል። አንዳንዶቹ ወጣት ይመስላሉ፣ አንዳንዶቹ ዕድሜያቸው የገፋ። ነገር ግን ሁሉም ፊት ላይ የጭንቀት፣ የኃይልና የጥድፊያ ምልክት ይነበባል። ቤት ውስጥ ባሳለፈችባቸው ወራቶች ወቅት የተማረቻትን የአረበኛ ቃል ደግሞ ደጋግመው የሚናገሯትን አንድ ቃል ይዛለች። ዋሪስ፣ ወራሽ። ስለ ልጆች ነበር የሚያወሩት፣ ወይም በትክክል ነገሩን ለማስረዳት ስለ ልጆች እጥረት። ሚስቶቻቸው ልጆችን ለመውለድ ሁሉንም ነገር የሞከሩ ይመስላል። ዶክተሮችን፣ ዱዓዎችን፣ በውጭ ሀገር የሚደረጉ የሕክምና ክትትሎች ሳይቀር። ነገር ግን እስካሁን ልጅ የለም፣ ወራሽም የለም፣ ስም የሚያስቀጥል ሰውም የለም። ከመሃላቸው አንዱ ጠረጴዛውን በእጁ እየመታ ጮኸ። ሊለካ ከሚችለው በላይ የሆነ ሀብት አለን፣ ነገር ግን አላህ ልጆችን ነፍጎናል። ለምን? ከዛም በጥልቀት የሚያዩ አይኖችና ጠለቅ ያለ ድምፅ ያለው ሰው የሚመራቸው የሚመስለው ሰው ረጋ ባለ ድምፅ ተናገረ። ግን ድምፁ ኃይል ነበረው። ምናልባትም መልሱ እኛ ባለን ነገር ውስጥ ሳይሆን መስዋዕት ለማድረግ በምንፈቅደው ነገር ውስጥ ሳይሆን አይቀርም ያለው። አንዲት ሴት ታስፈልገናለች፣ ጠንካራ የሆነች፣ መውለድ የምትችልና ፈቃደኛ የሆነች። አሚና ቅዝቅዝ አለች። ልቧ መምታቱን ያቆመ መሰላት። ድምፅ ሳታወጣ ወደ ኋላ ተመለሰች። አይኖቿ ፈጠዋል። ደም ግፊቷ ጨምሯል። ነገሮችን በምናቧ እያየች ነው እንዴ? ወይስ እያወሩ ያሉት ስለ ማህፀን ኪራይ ነው? ለእነርሱ ልጅ የምትወልድላቸው ሴት ስለማግኘት ነው? የዛን ዕለት ማታ አልተኛችም። ትንሿ ክፍሏ ከተለመደው በተለየ በውጥረት ተሞላች። ከኤሲው የሚወጣው አየር እንኳ ሰውነቷን ከላብ አልታደገውም። በማግስቱ የሰማችውን ነገር ችላ ለማለት ሞከረች። ራሷን በማጽዳት፣ በማጠፍና በማብሰል ስራዋ ውስጥ ቀበረች። ነገር ግን እታያለው የሚለው ስሜቷ ተቀይሯል። ከ2 ቀን በኋላ ሼህ ካሊል ወደ ግል የጥናት ክፍሉ እንድትመጣ ጠራት። ከዛም እንድትቀመጥ ነገራት። ቀስ እያለ በተሰባበረ የታጋሎግ ቋንቋና በእንግሊዝኛ ቋንቋ አናገራት። እያንዳንዱ ቃል ግን ግልጽ ሆኖ ያስተጋባላት ነበረ። አሚና፣ አሚና፣ አንቺ ጥሩ ልጅ ነሽ፣ ጠንካራ ታጋሽ ነሽ። ለዚህ ነው አንድ ሐሳብ ልናቀርብልሽ የፈለግነው። ሕይወትሽን ሊቀይር የሚችል ነገር ነው። በግድ አይደለም፣ በአንቺ ውሳኔ የሚሆን ነው። ጠረጴዛው ላይ ወፍራም ጥቅል አስቀመጠላት። ውስጡ ሕጋዊ ወረቀቶች ይዟል። በማህተምና በአረበኛ ፊርማዎች የተሸፈነ ወረቀት። ሁሉም አልገባትም። ነገር ግን አንድ ቃል በተደጋጋሚ ተገልጿል። የማህፀን ኪራይ የሚል። ከዛም የሚያስደነግጠው ነገር ተከተለ። አባቷ በሆስፒታል አልጋ ላይ ተዳክሞ የተኛበትን ፎቶ ሰጣት። ፎቶ በቅርብ የተነሳ ነበረ። እነርሱ ናቸው ያነሱት። ከቤተሰባቸው የሆነ ሰው ወደ ፊሊፒንስ በመሄድ ታሪኳን አጥንቶ ነበረ። ከዛ ሌላ ፎቶ ወንድሟ ዙበይር በአንድ እጁ የሪፖርት ካርድ፣ በሌላኛው እጁ ደግሞ የአይን ሐኪም ያዘዘለትን ማዘዣ ወረቀት ይዟል። ከፎቶ ጀርባ በጥሩ የእጅ ጽሑፍ "ልናድናቸው እንችላለን፣ ምርጫው የአንቺ ነው" ተብሎ ተጽፎበታል። አሚና ከሳምቧ አየር የጠፋ መሰላት። ወደ ክፍሏ እየተደነቃቀፈች ሄደች። ጉልበቷ እየተበረከረከ፣ ሰውነቷ እየተንቀጠቀጠ ነበረ። ቁርአኑን ከልቧ ጋር አጥብቃ ያዘችው። ከዛም ትራሷ በእንባ እስኪረጥብ ድረስ አለቀሰች። ነገር ግን ውስጧ ይህ ቅጣት አለመሆኑን ያውቃል፣ ፈተና እንጂ።
አንዲት ሴት ምን ያህል ስቃይን ልትሸከም ትችላለች የሚለውን ለመመዘን የመጣ ፈተና። በዝምታ ለ3 ቀናቶችና ለ3 ምሽቶች ዱዓ አደረገች። መንገድ እንድትመራ አይደለም፣ ምን እንደምታደርግ ቀድማ አውቃለች። ይልቁንም ከዚህ ጋር አብሮ የመኖር ጥንካሬውን እንዲሰጣት እንጂ። በሦስተኛው ቀን በስድስቱ ወንዶች ፊት ቆመች። በጠበቆችና በቤተሰቡ ታላላቆች በተሞላ ደንባዊ ክፍል ውስጥ ገብታ ተቀመጠች። እምቢ ትላለች ወይም ተጨማሪ የማሰቢያ ጊዜ ትጠይቃለች ብለው ጠብቀው ነበረ። ነገር ግን አሚና ረጅም ጥቁር አባያዋን እንደለበሰች፣ አይኖቿ እንቅልፍ በማጣት እንደቀሉ በቀላሉ እጇን አነሳችና ተስማምቻለሁ አለች። ነገር ግን ለገንዘብ ስል አይደለም። ክፍሉ በመደነቅ ዝምታ ተዋጠ። ስግብግብ ስለሆንኩ አይደለም አለች። ድምጿ እየጎላና እየጠነከረ ነበረ። ነገር ግን አባቴ በቁሜ ሲሞት ለማየት ስለማልችል፣ ወንድሜ ቀይና አረንጓዴ ቀለማትን መለየት ሳይችል እንዲያድግ ስለማልፈቅድ ነው። ሕይወት ትፈልጋላችሁ? ስለዚህ የኔ ስቃይና ህመም የእናንተ ጅማሮ ይሆንላችኋል። ከመሃላቸው አንዱ ወጣት ሼህ ዚያድ፣ ብዙም ከእርሷ በዕድሜ አይበልጥም፣ ቆመና ወደ እርሷ በመቅረብ አይኖቹን ዝቅ አድርጎ በለሆሳስ ቃል እንዲህ አላት። ከምናውቃቸው ከየትኞቹም ሴቶች ያነስሽ አይደለሽም አላት። በዚህ ሁኔታ የአሚና ሕይወት እንደገና ተቀየረ። ወደ ትንሽ ክፍሏ እንድትመለስ አልተደረገም። ወደ ግል ክፍል ተዘዋወረች። የሕክምና እንክብካቤ ተደረገላት። ገንቢ ምግቦች ቀረቡላት። ቫይታሚኖች፣ በየዕለቱ checkup ታደርጋለች። ሰውነቷ የአትክልት አጸዷ ሆነ፣ የአበባ ማስቀመጫ። ሌላ ሰው የወደፊት ዕጣ ፈንታ ቅዱስ ቤት ነበረ። እያንዳንዳቸው ስድስቱም ሰዎች ሊያዩዋት ይመጡ ነበረ። እንደ ፍቅረኛ ሆነው አይደለም፣ እንደ ጓደኛም ሆነው አይደለም፣ ይልቁንም እንደ ተስፈኛ አባት ሆነው እንጂ። ክብር የሚያሳዩ፣ ስርዓት የጠበቁ፣ የታቀቡ ናቸው። ሂደቱ ሳይንሳዊ ዘዴን የተከተለ ነው። በመርፌ የዘር ፈሳሽ በሕክምና በመስጠት የሚከናወን ነው። የሆርሞን therapy ነው። ነገር ግን በፍቅር ማንም ነክቷት አይደለም። ነገር ግን እያንዳንዱ ጉብኝታቸው ከንክኪም የበለጠ ከባድ ነበረ። የመጠበቁ፣ ተስፋ የማድረጉ ሸክም ክብደት ቀስ በቀስ አሚና ስትጠፋ እየተሰማት መጣ። ሰውነቷ ከእንግዲህ የእርሷ አይደለም። ምሽቶቿም ረጅም ናቸው። ንጋቶቿ በደም ናሙና ሙከራዎችና በሆርሞን ክኒኖች የተሞሉ ሆኑ። ጣራው ላይ አንጋጣ በቅርቡ ማኅፀኗ ይወልዳል ተብሎ ለሚጠበቀው ነፍስ አንሾካሾከች። የኔ ልጅ፣ ላታውቀኝ ትችላለህ። ስሜም በክብር ሲጠራ ላትሰማ ትችላለህ። ነገር ግን እሸከምሃለሁ፣ እጠብቅሃለሁ። እናም ለፍቅር ወድጄ እወልድሃለሁ፣ ለወርቅ ሳይሆን አለችው። ከዛም አንድ ቀን ዶክተር ፈገግ አለና እንኳን ደስ ያለሽ፣ ተሳክቷል፣ ሰርቷል አለ። አሚና ረገዘች። ልክ እንደዚሁ ሁሉም ነገር መበታተን ጀመረ። በአንድ ወቅት በወንድማማችነት አጠገብ ላጠገብ ሲቆሙ የነበሩት ስድስት ሰዎች ተቀናቃኞች ሆኑ። የማን ልጅ ነው በማለት መጠየቅ ጀመሩ። ዲኤንኤ እንዲደረግ ሙከራ እንዲደረግ ጠየቁ። በቤተ መንግስቱ ትልቅ አዳራሽ ውስጥ አሁንም ድረስ በሚያስተጋባ ከባድ አረበኛ ተጨቃጨቁ። አሚናን እንደ አዳኝ ማየት አቁመው እንደ ሽልማት ማየት ጀመሩ። በአንድ ወቅት ህልም የነበራት ሴት አሁን የልብ ምት ያላት ዋንጫ ሆነች። ጸጥ ባለው ምሽቷ በድጋሚ ደብዳቤ መጻፍ ጀመረች። አሁን ግን ለወንድሟ ሳይሆን ላልተወለደው ልጇ ነበረ። በወርቃማ አልጋ ላይ በእብነ በረድ ግድግዳ ተከበህ ልታድግ ትችላለህ ስትል ጻፈች። ነገር ግን በፍጹም ለቤተሰቦችህ በሕይወት ሁለተኛ ዕድልን ለመግዛት ስትል ክብሯን ከሸጠች ሴት መምጣትህን እንዳትረሳ። እያንዳንዱ ቃላቶቿን በእንባ ነበር የጻፈችው። ገና በደንብ ያልገፋ ሆዷን ስታናግር እያንዳንዱ ምሽቷ ያልፋል። ግን ምሽቷ በሐዘን የተሞላ ነው። በእርግዝናዋ አራተኛ ወር ላይ የአሚና ሰውነት መለወጥ ጀመረ። ሆዷ ክብ ቅርጽ መያዝ፣ እርምጃዋ ዝግ ማለት ጀመረ። ሐኪሞቹ ልጁ ጤነኛ መሆኑን ተናገሩ። የቤተሰቡ ምግብ አብሳይ ሼፍ በ iron ና በፕሮቲን የተሞሉ ምግቦችን ማዘጋጀት ጀመረ። የግል ተንከባካቢ ነርስ ተመደበላት። ከውጭ አሚና እንደ ንግሥት ያለን እንክብካቤ ታገኛለች። ነገር ግን ውስጧ ዕቃ መያዣ የሆነች ሴት አይነት ስሜት ያድርባታል። የሌላን ሰው የወደፊት ዕጣ ፈንታ የሚያሳድር የኪራይ ገላ። በአንድ ወቅት በውጥረታቸው አንድ የነበሩት ስድስት ሰዎች አሁን ለመጠገን በማያመች ሁኔታ ልክ ተከፋፍለዋል። እያንዳንዳቸው ያልተወለደው ልጅ መብት ጥያቄ አነሱ። ከሁሉም በዕድሜ ጠና የሚለው ሼህ ራፊ ከሁሉም ቀድሞ መራቢያውን የሰጠው እርሱ በመሆኑ፣ ልጁን ለማሳደግም ጠንካራ የገንዘብ መንገድ ያለው በመሆኑ ልጁ የሚገባው ለኔ ነው አለ።
ሼህ ኻሊድ ከሁሉም በዕድሜ ትንሹና ስሜታዊው ሂደቱ መለኮታዊ መሆኑን በመወትወት ዱዓዬ መልስ አግኝቷል አለ። ሼህ ዘያድ ረጋ ብሎ የሚያወራው ብዙም ሳይናገር ፋጢማ የሚል ስም ያለበት የወርቅ ሐብል ላከላት። የልጅቷን ስም ቀድሞ ሳትወለድ የመረጠላት ይመስላል። ከርኅራሄ በመነጨ መጎብኘታቸውን ትተው አይናቸው በስሌት ተሞልቷል። ቤቱ በጠበቆች፣ በማያባሩ ክርክሮችና አሚና የግል ክፍሏ ውስጥ ሆና እንኳን በሚሰማት ውጥረት ተሞልቷል። አሚና ብለው መጥራት ትተው እናቲቱ እያሉ መጥራት ጀምረዋል። ልክ እንደ ምንጯ ቆጥረው በፍቅር ግን አይደለም። አሚና በምሽት ቤቷን መቆለፍ ጀመረች። ለራሷ ደህንነት ባላት ስጋት ሳይሆን የመጨረሻዋን የቀረቻትን የማንነቷን መገለጫ ለመጠበቅ ስትል ክብሯን። ስብሰባ ተደረገ። በአንድ ቀፋፊ ከሰዓት ቀትር ወደ ዋናው የስብሰባ ክፍል ተጠራች። ስድስቱ ሰዎች በዛ ነበሩ። እያንዳንዳቸው ጠበቃቸውን ካጠገባቸው አድርገው በቅንጡ የቆዳ ወንበር ላይ ተቀምጠዋል። በጠረጴዛው ላይ ዶክመንቶች፣ የሕግ ወረቀቶች፣ ከተወለደ በኋላ ለዲኤንኤ ምርመራ የቀረቡ ሐሳቦችን በያዙ ሰነዶች ጠረጴዛው ታጭቋል። አንደኛው ሼህ ሐሰን የሚባለው ሾጠጥ ያለ የጉንጭ አጥንቶችና ብርማ ሰዓት ያደረገው ሰው ቆመ። የማን ልጅ እንደሆነ ለማወቅ እንፈልጋለን አለ። የማወቅ መብት አለን። ይህ የስሜት ጉዳይ ሳይሆን የሕግ ጉዳይ ነው። የውርስ ጉዳይ ነው። በዚህ ኃይልና ገንዘብ በሞላበት ክፍል ውስጥ አሚና ግድግዳው የተዘጋባት መስሏት ብቻዋን ቆማለች። በውስጧ እያደገ ያለውን ልጇን ይዛ በባዶ እግሯ መጮህ ፈልጋ ነበረ። ነገር ግን በምትኩ ይህ ልጅ የምትጣሉበት ዋንጫ አይደለም አለች። ቃላቶቿ በዝምታ እንጂ በመረዳት አይደለም የተመለሱላት። ሆዷን ይዛ ከክፍሉ ወጣች። ፊቷ በቁጣ ነዷል። የዛን ዕለት ማታ መተኛት አልቻለችም። ልጁ ለመጀመሪያ ጊዜ ረገጣት። ቀስ ያለ እርግጫ ቢሆንም ግን የእውነት ነበረ። አለቀሰች። ከስቃይ በመነጨ ሳይሆን ከልክ ባለፈ ፍቅር አንሾካሾከች። የኔ ጣፋጭ፣ ስምህን ይፈልጋሉ፣ ደምህን፣ ፊትህን ይፈልጋሉ፣ ግን ነፍስህን የማውቀው እኔ ብቻ ነኝ። ከጥቂት ቀናቶች በኋላ ከቤት ደብዳቤ ደረሳት። ከዙበይር ነበረ። ፎቶ ነበረው። በቅርብ ካደረገው የአይን ሕክምና የደረሰውን ውጤት ይዞ ሁኔታው ብሷል። ከስር ያለው የሐኪም ማስታወሻ ዕድሜው ከ15 ዓመት ሳያልፍ በፊት ቀለም አስተካካይ ቀዶ ጥገና ማድረግ ይቻላል ይላል። በፎቶ ጀርባ በአባታቸው በሚንቀጠቀጡ የእጅ ጽሑፎች የተጻፉ ስለ እኛ አትጨነቂ፣ ገንዘቡ በቂ ካልሆነ ራስሽን አለ ቅጣት ትግፊው፣ አንቺ ራስሽን ስታጠፊ ከማይ ይልቅ አይኔ ጠፍቶ ቢታወር እመርጣለሁ ይላል። አሚና ወረቀቱን ጨምድዳ ወደ ደረቷ አስጠጋችው። በወራት ውስጥ ለመጀመሪያ ጊዜ ከጭንቀቷ በመነጨ ሳይሆን ከኃይል በመነጨ ውሳኔ አሳለፈች። ይችን በውስጤ ያለችን ልጅ ከሁሉም እጠብቃለሁ በማለት ማለች። በማግስቱ ጠዋት በሆስፒታል ውስጥ የምትሰራ የሱዳን ነርስ ጋር ተገናኘች። ነርስ ሰሚራ ጋር። በአንድ ወቅት እንደ አሚና ስደተኛ ሰራተኛ የነበረች ደግ ሴት። ሰሚራ ከአንዲት ሴት የሆስፒታሉ አስተዳደር ጋር አስተዋወቀቻት። እርሷም የልደት ሰርተፊኬት ልታዘጋጅላት ተስማማች። የአባት ስም የሌለው የልጇ ስም ማን እንዲሆን እንደምትፈልግ ስትጠየቅ አሚና በእንባ ተሞልታ ናይራ ስትል አንሾካሾከች። ትርጉሙም አንጸባራቂ ማለት ነው። የእነርሱ ስም ሳያስፈልጋት ታንጸባርቃለች። ሳምንታት አለፉ። ሆዷ እየገፋ ሄደ። አጥንቷን ህመም ይሰማት ጀመረ። ግን ጽናቷ ጠንካራ ነበረ። ከባድ ቀን እየመጣ እንደሆነ ታውቃለች። ይህም ቀን በስምንተኛው ወር ልጁን የማሳደግ መብት ለእኔ ይገባኛል ብሎ የሚሟገት የሕግ ተቋም ሼህ ራፊ ሲያቋቁም ሌሎቹም የእሱን ፈለግ ተከተሉ። ዶክመንቶች፣ ዛቻዎች፣ ሚዲያ፣ ሁሉም ቤቱን አጥለቀለቁት። ነገር ግን አሚና ፍንክች አላለችም። በአቋሟ ጸናች። ክፍሏን ዘግታ በቀን 5 ጊዜ እየሰገደች ከሱራ መርየም ላይ የቁርአን አንቀጾችን መቅራት ያዘች። የሆነ መስመር ላይ በደረሰችም ቁጥር ታለቅሳለች። ልጅ የመውለድ ስቃዩ ወደ ተምር ዛፍ ግንዱ ጋር ሲመራት ያንን የስቃይ መረዳት ጀመረች። በአካል ያለውን ብቻ ሳይሆን በመንፈሳዊነት ያለውን፣ በስሜት ያለውን ቅዱሱን ስቃይ ተረዳችላት። ከዛም መሸ። በሪያድ ላይ ያለው ሰማይ በደመና ተሸፍኗል። የበረሃ አውሎ ንፋሱም ከርቀት ያጉረመርማል። ልክ አሚና ለማረፍ ስትዘጋጅ ከምታውቀው ነገር ሁሉ የበለጠ የስቃይ የሚጨብጥ የሆድ ህመም ተሰማት። ውሃዋ ፈሰሰ። ወደ ቤተሰቡ የግል ሆስፒታል እያጣደፉ ወሰዷት። ከአፍታ በኋላ ስድስቱ ሰዎች ደረሱ።
ደንባዊ ልብሳቸውን ለብሰዋል። እያንዳንዳቸው የበላይ እንደሆኑ በማስመሰል ግን አይናቸው ረብሻን የሚያንጸባርቅ ሆነዋል። ማናቸውም አልተነጋገሩም። የማን ባንዲራ መጀመሪያ እንደሚውለበለብ ለማየት እንደሚጠብቅ የጦር ጀነራል ተበታትነው ቆሙ። አሚና ወደ ማዋለጃ ክፍሉ ተወሰደች። ስቃይዋ ልክ እንደ እሳት ውስጧን አቃጥሎት ሲሄድ ተሰማት። እምቧ በፊቷ ላይ ዘነበ። በፍርሃት አይደለም፣ ከምጡም በመነጨ እንኳ አይደለም፣ በጦር ሜዳ ላይ መወለዱን በመገንዘቧ እንጂ። ከዛም ጎላ ያለ ቆንጆ እምቢተኛ የሴት ልጅ የለቅሶ ድምፅ ተሰማ። ነርሷ ልጅቷን ቀስ አርጋ በአሚና ደረት ላይ አስተኛቻት። ቆዳዋ ስስና ሞቃት ነው፣ ትንፋሿም ጥልቀት የሌለው። ትንሿ እጇ የአሚናን ሻርፕ ጨምድዶ ይዟል። በዛ ቅጽበት ሁሉም ነገር ጠፋ። ዶክመንቶች፣ ጠበቆች፣ ለጋሶች፣ ዲኤንኤ ቀረ፣ ፍቅር ብቻ። ግን ነርሷ ከሰከንዶች በኋላ ፊቷ ገርጥቷ ተመለሰች። ውጭ እየተጣሉ ነው፣ ጠባቂዎቹ ጣልቃ ለመግባት ተገደዋል አለቻት። አሚና በቀስታ ጭንቅላቷን ነቀነቀች። ጣቷን መጥባት የጀመረችውን ናይራን ወደ ታች ቁልቁል ተመለከተቻት። በቀራት አቅም ሁሉ ተጠቅማ ለነርሷ መጣላታቸውን ካላቆሙ ዛሬ ማታውኑ እንደምጠፋ ንገሪያቸው። ልጄን ከዚህ አርቄ ወስዳታለሁ። ማንምም ሁለተኛ አያገኘንም። ነርሷ በተረጋጋ ድንጋጤ ውስጥ ሆና ወጣች። አሚና ባልሸነፍም ባይነት ስሜት ወደ ታች አጎንብሳ የናይራን ግንባር ሳመቻት። አንቺ ዋንጫ አይደለሽም የኔ ፍቅር፣ መድህኔ ነሽ አለች። ናይራ ከተወለደች ከ3 ቀን በኋላ የሆስፒታል ክፍሉ የግል መቆያ መሆኑ ቀረ። በሐር መጋረጃና በሕክምና ኮምፒውተሮች የታጨቀ የጦር ሜዳ ሆነ። አየሩ በሽቶ ተሞልቷል። በሕግ ቃላቶችና በማይናገሩ ክሶች ተጥለቅልቋል። በሆስፒታሉ አልጋ ላይ አሚና ቀጥ ብላ ተቀመጠች። ስፌቷ ገና አዲስ ነው። ሰውነቷ ቆስሏል፣ ያማታልም። ግን ክንዷ በሰላም ያንቀላፋችው ናይራ ላይ ተጠምጥሟል። ከፊሊፒን ባመጣችው ነጭ ብርድ ልብስ ጠቅልላታለች። ከሟች እናቷ የተሰጣትና አሚናም ይህን ሁሉ ዓመት ደብቃ የያዘችው። ውጭ ስድስት ሰዎች አጠገብ ላጠገብ ግን በተራራቀ ዓለም ውስጥ ሆነው ቆመዋል። እያንዳንዳቸውም ምርጥ የተባለ ነጭ ጀለብያ ለብሰዋል። ራሳቸውን ለንጉሳዊ ውሳኔ ያቀረቡ ይመስል። ጠበቆቻቸውም በእጆቻቸው ወረቀት ይዘው ልክ እንደ ጆፌ አሞራ እያንዣበቡ ነው። ድምፃቸው ዝቅ ይበል እንጂ መርዛማ ነው። ሚዲያው የታሪኩ ሽውታ ደርሶታል። ምስጢራዊ ልጅ ከፊሊፒኖ የሴት ሰራተኛ በሪያድ ንጉሳዊ ቤት ተወለደ የሚል ዜና ሰሩ። ቅዱሱን ጊዜዋን ወደ ቅሌት የሞላበት የዜና ርዕስ ቀየሩት። የዛን ዕለት ጠዋት አሚና በሆስፒታል ክፍሉ መስኮት ፊት ቆመችና በሪያድ ሰማይ ላይ ወደ ቆመው ረጅም ሚናራ ተመለከተች። ሐሳቧ መራዊ ወዳለው ትንሽ የቀርከሃ ቤቷ ሄደ። አባቷ የቃሪያ ተክሎቹን ውሃ ወደሚያጠጣበትና ዙበይር የፀሐይ ብርሃኑን በትክክል ማየት እንዲችል ወደሚጸልይበት። ወደዚህ ያመጣትም ምክንያት እነርሱ ናቸው። ገንዘብ፣ ዝና ሳይሆን እነርሱን ለማዳን ስትል ብቻ። አሁን መስዋዕትነቷ ለሌላ ነፍስ ሕይወት ሰጥቷል። የረዳቻቸው ሰዎች አሁን ልጇን እንደ መሬት ቆርሰው ካልተከፋፈልናት በማለት እየደነፉ ነው። አሚና በሩን ለመክፈት ፊቷን አዞረች። ግራጫ ሱፍ የለበሰ ሰው ወደ ውስጥ ገባ፣ በሁለት ጠባቂዎች ታጅቦ። ድምፁ የተለሳለሰና ቃላቶቹም የተሸመደዱ ነበሩ። ወይዘሪት አሚና፣ ሼህ ዚያድን ወክዬ ነው እዚህ የመጣሁት። ልጅቷ የተሻለ የወደፊት ዕጣ ፈንታ እንዲኖራት ማረጋገጥ ይፈልጋል። ትምህርት፣ ጥበቃና ውርስ እንድታገኝ ይሻል። ይህንን እንድትፈርሚ ይጠይቆሻል። ልጇን የማሳደግ መብት የሚጠይቅ የስምምነት ወረቀት ሰጣት። ናይራ በሀብት፣ በንጉሳውያን ማዕረግና በደህንነት እንደምትኖር ቃል እየገባ፣ ነገር ግን የአሚና ስም የተገለጸበት አንድም ቦታ በስምምነቱ ላይ የለም። ጀርባን በሚያሳምም ምጥ ውስጥ ሆና ልጅቷን ለ9 ወራት የተሸከመቻት ሴት ስም ግን አልተጠቀሰም። በብቸኝነት፣ በውርደት ያለፉት ጊዜያቶች አልተጠቀሱም። እንቅልፍ አልባ ምሽቶችን ያሳለፈችባቸው ሌሊቶች አልተጠቀሱም። የሆስፒታል መርፌዎቹ፣ ዱዓዎቿ፣ እምባዎቿ፣ ጭካኔ የሞላባቸው ቀዝቃዛ የሕክምና ቃላቶች፣ የሥነ ሕይወታዊ ዕቃነቷና ፊርማዋ መቆብ አልተሰጠውም። አሚና ቀና ብላ ተመለከተችው። ድምጿ እንደተረጋጋ ነው፣ ምንም እንኳ በልቧ ውስጥ ያለው እሳት ቢነሳም። እንዲህ ብለህ ንገረው፣ እኔ ዕቃ አይደለሁም፣ እናቷ ነኝ። ከዛም ወረቀቱን ለሁለት ቀደደችው። ጠበቃው ደንግጦ አይኑን አርገበገበ። ምንን አልቀበልም እንዳልሽ ገብቶሻል?
በአዎንታ ጭንቅላቷን ነቀነቀች። የብረት ቤትን አልቀበልም ነው ያልኩት። አሁን የብረት ቤቱ ወርቃማ ነው፣ ግን ያው የብረት ቤት ነው፣ ፍርግርግ ቤት ነው። ስድስቱ ሰዎች በሆስፒታሉ ቅጥር ግቢ ውስጥ ሆነው የመጨረሻውን ውሳኔ እየጠበቁ ነው። ወደ እነርሱ ዘንድ ከመሄድ ፋንታ አሚና መልእክት አስይዛ ነርሷን ላከች፣ እንዲህ የሚል፦ ሀብት፣ ስልጣን፣ ስምና ዝና ሊኖራችሁ ይችላል፣ እስከ ጥግ የደረሰ ነገር ግን እናንተ መቼም የማይኖራችሁ ነገር እኔ አለኝ። ሁሉም ነገራችሁ አብልጬ የመረጥኳት ልጅ። በኋላ የዛን ዕለት ምሽት ሆስፒታሉ ውስጥ ያለው ሰው ሁሉ ሲተኛ አሚና ድምጿን አጥፍታ ወጣች። ከደግ ሱዳናዊት የጽዳት ሰራተኛ የተዋሰችውን ተራ አበያ ብቻ ነው የለበሰችው። በጀርባዋ ሰልባጅ ሻንጣ ተሸክማለች። የሕፃኗን ዳይፐር የያዘችበትና ሁለት የወተት ጡጦ፣ የመጨረሻውን ከደሞዟ የደበቀችውን ገንዘብም ይዛለች። በእጇ የአሚናን ሻርፕ እያመለጡ መሆናቸውን ያወቀች ይመስል አጥብቃ የያዘችውን ናይራን ታቅፋለች። ማስታወሻም መሰናበቻም አልተወችም፣ ዱካም አልጣለችም። የነርሷን ስልክ ተጠቅማ ከሆስፒታሉ የመኪና ማቆሚያ ታክሲ ጠራች። ሾፌሩ በ50ዎቹ ዕድሜ ላይ የሚገኝ ዝምተኛ ፓኪስታናዊ ነው። ጥያቄ አይጠይቅም። ዝም ብሎ ነው የሚነዳው። ወዴት ልውሰድሽ ሲል ጠየቃት። ወደ አየር ማረፊያው አለችው። ወደ ተርሚናል 3 ወደ ኢኮኖሚው ክፍል። ካፍታ በኋላ ወደ ቤትሽ እየሄድሽ ነው ሲል ጠየቃት፣ በስፖኪው እየተመለከታት። አሚና በስሱ ፈገግ አለችለት። አይ አሁን አይደለም፣ ከዚህ ርቄ። መኪናው ጸጥ ረጭ ብሎ የሪያድ ጎዳናዎች ላይ እየበረረ ሲያልፍ አሚና ማብራቶቹ ደብዝዘው ተመለከተች። ሰውነቷን አሁንም እያመማት ነው። እጇም እየተንቀጠቀጠ ነው። ነገር ግን በልቧ ውስጥ አንድ እርግጠኝነት ብቻ አለ። ልጇ የሚሻሟት ዋንጫ እንድትሆን ፈጽሞ አትፈቅድም። አየር ማረፊያው ስትደርስ አሚና ናይራን አቅፋ ጠባቂዎቹን አለፈች። የጉምሩክ ኦፊሰሩ ተመለከታት። ቀጥሎ ሕፃኗን አየ። ላፍታ ያህል አመነታ። ብቻሽን ነሽ ሲል ረጋ ብሎ ጠየቃት። አይ አይደለሁም በማለት አሚና መለሰች። አይኖቿ አላቅማሙም። ከልጄ ጋር ነኝ። መግቢያ በሩ ጋር ስትደርስ ትኬቱን በእጇ ጨብጣ ያዘችው። አንዴ ብቻ ወደ ከተማው ፊቷን አዙራ ተመለከተች። ወርቅን ቃል ወደ ገባላት ግን ነፍሷን ለመግዛት ወደ ሞከረው ስፍራ። ወንዶቹን አልጠላቻቸውም፣ አዘነችላቸው እንጂ። ስሙን እንኳን ለመናገር ላልደረሰ ሰው መታገል ምን ማለት እንደሆነ እነሱ አያውቁም። እናት መሆን ማለት ምን ማለት እንደሆነ እነርሱ አይገባቸውም። በረራው ረጅም ነበረ። ብዙውን መንገድም ናይራ ተኝታን ያሳለፈችው። አሚና አልተኛችም። ደመናውን እያየች ነበረ። አይኖቿ ቀልተዋል። ልቧ ሙሉም ባዶም ነው። አውሮፕላኑ ኒዮ አኪኖ ዓለም አቀፍ አየር ማረፊያ ሲያርፍ የንጋት ጠዋቱ ሰማይ በወርቃማ ቀለበት ተሸብቧል። አሚና ነጠላ ጫማዋን እንዳደረገች ናይራን ታቅፋ ወረደች። ጋዜጠኞች፣ ጠበቃዎች፣ ካሜራዎች የሉም። እርሷና ልጇ ብቻ። እናም ነፃነቷ። መራዊ ያለው የቤተሰቦቿ ቤት ትንሽ ተለውጧል። ጣሪያው አሁንም ያንጠባጥባል። አየሩ አሁንም አፈርና የወንዝ ውሃ የቀላቀለ ሽታ ይሸታል። ነገር ግን ዙበይር አይኑ እያበራ እየጠበቀ ነበረ። ለአይን ቀዶ ጥገናው የተጨማደደ የወረቀት ማዘዣውን ይዟል። አባቷ ቢዳከምም እንደምንም ፈገግ ለማለት በመሞከር የልጅ ልጁን እጅ ለመንካት እጁን ላከ። አሚና ከአልጋዋ አጠገብ ተንበርክካ በሹክሹክታ ሀብት ይዤ ወደ ቤት አልተመለስኩም አባ፣ ግን የበለጠ ሀብታም የሆነ ነገር ይዤ ተመልሻለሁ። የልጇን ስም ናይራ ቢንት አሚና ብላ ነው የሰየመችው። የአባት ስም የላትም። እኔን የሚል አባትም የለም። የእርሷ ብቻ። ዓመት አለፈ። 2 ዓመት፣ 5 ዓመት። አሚና በአካባቢው መድረሳ በመምህርነት ትሰራለች። ወጣት ሴቶችን የአረበኛ ቋንቋ ታስተምራለች። ናይራ ብሩህ ልጅ ሆና አደገች። የማወቅ ጉጉት ያላት፣ ደግና ደፋር። ዘወትርም እናቴ አባቴ የት ነው ስትል ትጠይቃታለች። አሚናም ትንበረከክና ትንሿን ፊቷን ይዛ አባትሽ ቅጽበት ነበረ፣ እኔ ግን ለዘላለሙ ያንቺ ነኝ። ልጄ ናት ብሎ የመጣ የፍርድ ቤት ክስ አልነበረም። ፍለጋ የመጣ ሼህም አልነበረም። ምክንያቱም አንዳንድ ታሪኮች በድል ወይም በሽንፈት አይጠናቀቁም። ግን ብቻዋን የቆመችው እናት አሸነፈች። ይህ የስቃይ ታሪክ ብቻ አይደለም፣ የድፍረት፣ የመስዋዕትነትና የእናት የማይነቀነቅ ፍቅር ታሪክም እንጂ። ሁሉንም ነገር አጥታለች። ክብሯን፣ ሰላሟን፣ ስሟንም ጭምር። ግን ልጇን አልለቀቀችም። ይህ ታሪክ ከተመቻችሁ እባካችሁን ቪዲዮን like አድርጉ፣ ሐሳባችሁንም ስጡ። መስማት ለሚፈልጉ ሌሎች ሰዎችም share አድርጉት።
ለቻናሉ አዲስ የሆናችሁም subscribe አድርጉ። የደውል ምልክቱን መጫን አትርሱ። ልብን ለሚነኩ፣ ዓይንን ለሚገልጡ ሌሎች የእውነተኛ ታሪክ ገጠመኞች ምርጫችሁ አድርጉን። በሚቀጥለው ቪዲዮ እስከምንገናኝ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።